ዛሬ ጭራሽ ህዝቡን ከካፊሮች እየኮረጁ 50 ጊዜ ሚንበር ቲዩብ የሚሉት አለ። ሚንበር ማለት ስሙ እኮ የተከበረ ነበር፣ የነብዩ ሚንበር አይደል? የሸይጣን ጥርቅም ተሰብስቦ እዛ የዳና ከዋክብት ነው ምናምን የሚል ፕሮግራም ይዘው ድሮ ዘፋኝ የነበረው ሙሐመድ አወል ሳለህ የሚባለው ከሁለት ሰዎች ጋር ሆኖ እስቲ ለዛሬ ምንድነው የምታቀርብልን ምናምን ብለው ልክ እዛ እናረጋኸኝ ወራሽ እንደሚያደርጉት እዚህ ቆሞ ምን ያደርጋል? ምን ያደርጋል? ንገሩኝ። ለምን ትስቃላችሁ? አስለቀሱን እኮ። እኔ ይዤ የመጣሁት ከጣሊያን ሰፈር ነው፣ ሙነሺድ ነኝ ይላል። የጣሊያን ሰፈር ልጅ ቁርአን ሊያሐፍዝ፣ ተውሂድን ተምሮ ህዝቦችን ከሽርክ ሊያነቃ፣ ከጫት ከዘረኝነት እንድንወጣ ልንመከር ሲገባን ከካፊር እንዳለች ኮፒ መድረኳ፣ አወራራቸው፣ ምናቸው እንትን major እንትን voice ኡ vocal ኡ እንትኑ beat ኡን ጨምረኸዋል። የምን beat? የምን beat? ዲናችንን ሊንዱ ይሄው በጠራራ ፀሐይ መጥተዋል። በሚዲያ ላይ የሚወጡት የሰይጣንን መንገድ ነው የሚሰሩት። እንደዚህ ቴሌቪዥን ጣቢያ በምድር ላይ ያለነው ተኝተናል። ቢያንስ የቻናሉ ዘመን እስኪመጣልህ ድረስ፣ ኃይል አቅም እስኪኖርህ ድረስ በምድር ላይ አታስተምርም? የት ነው ያለነው? እስቲ አስቡት። አንድ ወጣት፣ ወጣትነት ማናችንም አልፈንበታል። ከፊት አሁን መሐመድ አወል ሳለህ ቁጭ ብሎ ቶብቶ ቁርአን በሚቀራበት እድሜ ጭራሽ ነሺዳ አወዳዳሪ ማን አረገው? ማን አረገው? ንገሩኝ እስቲ። Voice ህ vocal ኡ major እና minor ኡ እንደዚህ ጥሩ ነው ድምፅህ እንደ አረጋኸኝ ወራሽ አርፋ አትቀመጥም። በቃ እኛ ጋር የተያዘው ስራ ምን እንደሆነ ልንገራችሁ። የክርስቲያን ስም ካለ አንከፋም። ሙስሊም ሲሰራው ለምን ይጋለጣል እንላለን። እሱ ሌት ተቀን ይኸው ዲኑን እየሸረሸረ ነው አይደለም? እገሊት የምትባለዋ show ይባላል። የዲን እውቀት ነጭ የሆነች በቃ የሌላት እንደኔ አስተያየት እኔ እንደሚመስለኝ ብለው ይጀምራሉ እኮ። ሱብሃንአላህ። ዲን እንደኔ ተብሎ ነው ወይ የሚወራው? ምኑን ዲን ሆነው እንደኔ ተብሎ ከተወራ? የአላህ መልእክተኛ እንዲህ ብለዋል ሰለላሁ ዐለይሂ ወሰለም፣ አላህ እንዲህ ብለዋል፣ አቡበክር ስዲቅ እንዲህ ብለዋል፣ ወረድ ስንል ኢማሙ ሻፊዒ እንዲህ ብለዋል፣ ኢማሙ አህመድ እንዲህ ብለዋል፣ አቡ ሐኒፋ እንዲህ ብለዋል በሚባልበት ዲን ላይ ዛሬ ሚዲያ ላይ ይወጣል። When I think about it ብሎ ይጀምራል። ህዝቡን ሊያስደነብረው። ህዝቡ እንግሊዝኛ ሲወራ ሰሚዕና ወአጣዕና ይደነግጣሉ እንግሊዝኛ ሲወራ። ከዛ እና ዲን እኮ እንደዚህ ብዙ እንዲህ በማከባበድ ምናምን ዘመኑን ልናውቀው ይገባል። ምንድን ነው ዘመኑ? የዚህ ዘመን ሰው ጀሃነም አይገባም። እንዲያውም አብዛኛው ወደ ቅያማ ስንጠጋ ነው አይደለም የጀሃነቡ ማገዶ የሚብሰው። ስለዚህ ተጠንቅቀን ዲናችንን እንጠብቅ። ማለት ቆይ ይሄኛውን ስህተት መልስ ሰጥበታለሁ ሳትል በሳምንት ውስጥ 10 ስህተት ሌላ ይመጣልሃል። ሌላዋ ትመጣለች። ከዚህ ጊዜ እስከዚህ የተወለዳችሁ ሙስሊም ሆና እንግዲህ ተመልከት፣ ቀን እየቆጠረች እሳተ ነበልባል ይባላል ኮከባችሁ። አሁን ምን ትለዋል? ሂጃብ ለብሳ ስለ ኮከብ ጥንቆላ የምታወራ ሴት በቲክቶክ ደግሞ ትመጣለች። ሰው ከምንም በላይ ጌታው ዘንድ ራሱን ከማስተዋወቅና ከማልቀስ ይልቅ ሚዲያ ላይ ሚበላትን ሚጠጣትን የሄደባትን ስልኩን ልብሱን የሚያሳይ ትውልድ የበዛበት ነው አይደለም? ስግብግብ የሆነ ትውልድ የበዛበት ነው አይደለም ወንድሞች? ስለዚህ ህዝቡ ሊመከር ይገባዋል። መካሪ ጠፍቶ ነው እዚህ ሁሉ መከራ ውስጥ የገባ ነው። ሲመከርማ ሰው ይመለሳል። ካልተመከረ ግን እንዴት ብሎ ይመለሳል? ያለበት መንገድ ልክ ይመስለዋል አይመስለውም? ከዛ በኋላስ ሴቷን ይመጣና እሰልምልሻለሁ ብሎ ያገባታል። ከዚህ በፊት ስንት ያጋጠሙን ስላሉ ማለት ነው። መርሃበን ብላ ስትገባ ሲያስወልዳት ልጁን ወስዶ መጀመሪያ ሲሰራላት ነው። ወለደች አይደለ? 40 ቀን በተኛችበት ወስዶ ያስጠምቀዋል ልጁ። ከዛስ ትመጫለሽ አትመጪም ይላታል። ተጠቅልለው የገቡ ወደ ክርስትና በዚህ የምናውቃቸው አሉ። ስትራቴጂው ረዥም ነው። ካንቀላፋህ በቁም ትታረዳለህ።